ለምንድን ነው ግን ራፐሮች ከተደረጉ በኋላ በጣም ታዋቂ የሚሆኑት? እዚህ ጋር ልብ ብላችሁ እንድታደምጡ ይፈልጋል። በህይወት እያሉ በደማቸው የሚፈርሙት ከመሞታቸው በፊት ታዋቂ እንዲሆኑ ነው። ገና በ14 ዓመቱ ጮቤ ረግጦ ምናምን ፈንጥዞ ሳይጨርስ የሞተ ልጅ ነበረ። ስለሱ ነው የምነግራችሁ ዛሬ። ኖቲ ኦሳማ ይባላል። እናም ኖቲ ችግር ነበረበት። ኖቲ ለብቻው አይደለም ችግር የነበረበት፣ ወንድሙም ዲዲ ኦሳማ ችግር ነበረበት። ቲክቶክ ላይወደው ስለሚችል ቪዲዮ ban እንዳያደርግብን ናቲ እያልኩ ነው የምጠራው። በመንግስት ስሙ ኢታን ሬስ ተብሎ ነበር የሚታወቀው። ተወልዶ ያደገውም ኒውዮርክ ሃርለም ውስጥ ነበር። ሃርለም ማለት የነ ቱፓክ የነ ዲዲ ሰፈር ነው። ናቲ በ14 ዓመቱ ከ Young Gunnaz የተባሉ gangster ኦች ውስጥ አባል ነበረ። የዛን ጊዜ ዲዲ 15 ዓመቱ ነበር። እነዚህ ሁለት ወንድማማቾች ውሏቸው አዳራቸው እንዳለ ውጪ ነው። ታላቅ ወንድም ነበራቸው ጄ ስታር የሚባል። እዛ ሃርለም ውስጥ ሹገር ሂል የምትባል ሰፈር ነበረች። የሹገር ሂል drill rapper ኦች ደግሞ በጣም የተፈሩ ሰዎች ናቸው። ናቲ የሆነ ሰዓት ላይ Dead Ops የሚል ዘፈን ይለቃል። ነገሮቹን ባልታሰቡ አቅጣጫ መሄድ የሚጀምሩት ከዚህ ዘፈን በኋላ ነበር። Dead Ops ማለት by the way ops ማለት ተቀናቃኝ ነው። Dead ማለት ደግሞ የሞተ ተቀናቃኝ ማለት ነው። So እነሱን የሚተርብ ዘፈን ነበር። እናም በእጃቸው የምልክት ቋንቋ ምናምን እያሳዩ ነበረ ራፕ ያደረጉት። እናም ይሄ ነገር personal ሆነ። ቆይቶ ይሄ ዘፈን ሲጠና ግን ኖቲ ይቺ ዘፈን ያነጣጠራት በኋላ ገዳዩ ለሆነ ሰው ነበር፣ ኬዶት የተባለ ልጅ። እናም July 11 2022 ኖቲ ከወንድሙ ዲዲ ኦሳማ ተለይቶ ከሁለት ጓደኞቹ ጋር ከሌሊቱ 9 ሰዓት walk እያደረጉ ነበር። እዚህ ጋር ልብ ብላችሁ አድምጡ። ከሌሊቱ 9 ሰዓት ነው ያልኳችሁ። ማለት እነሱ ሀገር ከተማ ስለሆነ በጣም ሰው ይንቀሳቀሳል ምናምን። ነገር ግን እነዚህ ልጆች 14 ዓመታቸው ነው። Walk እያደረጉ ማን ያገኙታል? ኬዶት። እናም ኬዳት ደግሞ በጣም ችግር ነበረባት። ናቲ ኬይን ሲያዩ በመጥረጊያ እንጨት አሯሯጠው። እናም ሮጦ የት ይገባል? ይሄ underground የ train station። ናቲና ሁለት ጓደኞች ሆኖም ደግሞ ኬይን በመጥረጊያው ያሳድዱት ጀመር። ግን እዚህ ጋር ናቲ በጣም ተሸወደ። ኬይ ስለት ይዞ ነበረ። ናቲ በእንጨቱ አንዴ ሲለው ኬይ ደግሞ በስለቱ ሸመጠጠለት ሸመጠጠለት። ይህ adrenaline rush የሚባለውን ነገር እውነት መሆኑን ያየሁት በናቲ ነው። ናቲ እንደዛ ተወግቶ ማለት ነው ይዞ ልጁን የት ይጥለዋል? ወደ ባቡር ሀዲዱን ማለት ነው። ከዛ በኋላ ከጓደኞቹ ሮጠው እያመለጡ እያለ የባቡር ጣቢያው ደረጃ ላይ faint ይበላል ናቲ። የዛን ሰዓት ወደ ሐኪም ቤት ይወስዱታል። ግን ከሌሊቱ 11 ሰዓት ላይ ልጁ ይሞታል። ከሰዓታት በኋላ ነበረ የተያዘው ከነስለቱ ማለት ነው። እናም ፍርድ ቤት ቀርቦ CCTV footage ሲታይ እነዛ ሁለት ሰዎችና ናቲ ሆነው ሲያሳድዱት ስለነበረ በ self defense ምክንያት ነው ናቲን የገደለው ምናምን በሚል case ብቻ የሚታሰርበትን ዓመት ይቀንሳል። ናቲ ከሞተ ከሰዓታት በኋላም ተቀናቃኞቹም ራፐሮች drill rap የሚያደርጉ ልጆች ማለት ነው ናቲ በጩቤ ተወጋ ምናምን ብለው ከነ action ኑ የሆነ dance trend እንዲያደርግ ያደርጋሉ። ከዚህ የተነሳ በጣም ብዙ ብጥብጥ ነበረ። የናቲም ስነስርዓት ቀብሩም በፖሊሶች ምናምን የተጠበቀ ነበር። የእሱም ሞት ደግሞ በጣም የጎዳው ዲዲን ነበር። ናቲ በሞተበት ቀን ዲዲ ለምን ተውከኝ ወንድሜ ምናምን ብሎ በትዊተር ገጹ post ያደርጋል። ግን የዲዲ ሙዚቃዎች መሰማት የጀመሩት ናቲ ከሞተ በኋላ ነበር። Even የናቲ ሙዚቃዎቹም viral መውጣት ይጀምራሉ። ከዛ በኋላ ነበረ ዲዲ ከነ ሊል ደርክ ጋር የመገናኘት እድል ያጋጠመው።